አዲስ አበባ የብልጽግናን የመጀመሪያ ጉባኤ በዚህ አይነት ሁኔታ እዚህ ሲደረግ የጉባኤተኞችን አቀባበል በደማቅ ሁኔታ ስትቀበል እንግዶች መጡ ብላ ሳይሆን ልጆቼ መጡ በሚል ነው። ምክንያቱም አዲስ አበባ የሁላችንም ከተማ፣ መዲናችን፣ የህብረ ብሔራዊነታችን ማሳያ፣ የአንድነታችንም መገለጫ ናትና ከዚህም በላይ የለውጣችን ፍሬዎች አንጸባራቂ ድሎች የሚታዩባት፣ ይህንንም በምስክርነት ይዛ ብልጽግናችን አይቀሬ መሆኑን ትመሰክራለች፣ ታሳያለች። ይሄ ዛሬ የምንገኝበት አደባባይ የምንገኝበት ፓርክ ወንድማማችነት ነው። የወንድማማችነት ፓርክ ከስያሜው ጀምረን የብልጽግናችንን እሳቤ በተግባር መሬት ላይ እያደረስን እንደዚህ አይነት የደመቀ ያማረ ጉባኤያችንንም ሆነ ሌሎች አህጉር አቀፍና ዓለም አቀፍ ዝግጅቶችን ልናካሄድበት የምንችል ስፍራ ሆኖ በብልጽግና ሂደት ውስጥ ተገንብቷል። ይሄ ብቻ አይደለም፣ ብዙ ማሳያዎችን መቁጠር ይቻላል። በዚህ በኩል ወደ ከእናንተ በስተቀኛችሁ አለፍ ብትሉ የአብርሆት library በምስራቅ አፍሪካ የመጀመሪያው ትልቁ ቤተ መጻሕፍት፣ የእውቀት ገበታ፣ ወደፊት ለብልጽግናችን የሚሆኑ ስራን የሚፈጥሩ ሀሳብ የሚፈልቁበት የሀሳብ ልዕልናም የሚታይበት ሀገር እንዲሆን ትልቅ መሰናዶ ይዞ ይጠብቃችኋል። በዚህ አጋጣሚ እንድትጎበኙትም እጋብዛችኋለሁ። አለፍ ስትሉ የሳይንስ ሙዚየምን ታገኛላችሁ። ከዛም አለፍ ስትሉ ሌላ ፓርክ ይቀበላችኋል። ወደ ላይ ስትወጡ እንጦጦን በትልቅ በአማረ በደመቀ ያለነው ኢትዮጵያ ውስጥ ይሆን ብላችሁ መጠየቃችሁ በማይቀር ደረጃ አምሮ ይቀበላችኋል። ከዚህም በስተጀርባዬ ወደ መዘጋጃ ቤት አለፍ ብትሉ መዘጋጃ ቤት የኢትዮጵያውያን ዋና ከተማ፣ የኢትዮጵያን የአፍሪካ መቀመጫነት፣ የዓለም ሶስተኛ diplomatic hub ከተማነቷን በሚያሳይ ደረጃ ከመዘጋጃ ቤት ደግሞ በቸርችል ጎዳና ወደ መስቀል አደባባይ ብትሄዱ በእርግጥም ብልጽግናችን አይቀሬ ነው ብላችሁ ተስፋችሁ ይለመልማል፣ እምነታችሁም ይጸናል። ስለዚህ ቆይታችሁ ያማረ የደመቀ የተሳካ እንዲሆን ከልብ እመኛለሁኝ። በፈተና ከፈተና ወደ ልዕልና መሻገራችን እውን ይሆናል። የኢትዮጵያ ብልጽግና ይረጋገጣል።